ሲጀመር ቅድም ራሱ እንደዛ በትልልቁ ሲያጎርሰኝ አንቆ ሊደፋኝ እንደሆነ መጠርጠር ነበረብኝ። ወይኔ ጉዴ ፈላ።
አሁን አሰብኩት እኮ ጽናትን አግብቼ ቆንጆ ቆንጆ ልጆች ወልደን ደስተኛ ሆነን ስንኖር አምላኬ ፍቅሬን እስክገልጽላት እንዴት እንደጓጓ። መቼም እናቴ በዚህ ነገር ደስተኛ ነው የምትሆነው። ያቆመችው ትምህርቷን ቀጥላ አባቷን አስደስታ ብቻ አንቀባርሬ ነው ማኖራት። የኔ ቆንጆ ሴት፣ ደህና ደሪ የኔ መልካም ሴት።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለ ዩቲዩብ ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ደህና ናችሁ? እኔ በጣም ደህና ነኝ። እንኳን ደህና መጣችሁ ወደ ሰብለ ዩቲዩብ welcome ብያለሁ guys። ቤተሰቦቼ ቻናሌ በጣም ቅዝቅዝ ብሎብኛል። እንደው ስወዳችሁ የኔ ተወዳጆች copy link አድርጉልኝ ነው የሚባለው። Copy link ለቲክታክ ነው መሰለኝ፣ ግን share አድርጉልኝ እንደው ስወዳችሁና ደህና comment ደግሞ ጻፉልኝ please። እና እንዴት ናችሁ? ለማንኛውም ዛሬ እንግዲህ ጽናት ድራማ ተወዳጁ የቤት ሰራተኛዋ ጠንካራዋ የጽናት ድራማ ተከታታዮች ማለት ነው የእሱ አድናቂ የሆናችሁ እንኳን ደህና መጣችሁ ብያለሁ። ይህን ቪዲዮ ደግሞ እስከ መጨረሻው አይታችሁ ሀሳብ አስተያየታችሁን አስቀምጡልኝ። እና ጽናት እንግዲህ በቤት ሰራተኝነት እየተፈተነች ያለች በጣም ቆንጆ ጎበዝ፣ ታታሪ ልጅ ናት እና እንግዲህ እንደ ጽናት አይነት ህይወት በቤት ሰራተኝነት የብዙዎች የሚያጋጥማቸው ነው። ትንሽ የእሷ ለየት የሚያደርገው ግን የቤቱ አሰሪዋ እሷን ያፈቅራታልና ማፍቀር ብቻ ሳይሆን ያው ህይወቷንም ትንሽ አበላሽቶባታል ማለት ይቻላል። እሱም ነገር አለ። መውደዱ ጥሩ ነው። ምክንያቱም already ይቅርታ ህይወቷን ስላበላሸው ከዚህ በኋላ እሱ ነው ለእሷ ሊሆናት የሚችለው፣ ከእሱ ጋር ነው መኖር የምችለው እሷ ከዚህ በኋላ ማለት ነው። እና ያ ነገሩን ወድጀዋለሁ። እውነት ለመናገር ከሆነ መውደዱ እሷን ማፍቀሩ ጥሩ ነው፣ መልካም ነው። ግን ሁሉም ደግሞ እንደዛ አይደለም። እንደዚህ ህይወታቸውን አበላሽተው ለስራ ሂደው እንደዚህ አይነት ህይወታቸው ተበላሽተው ምናምን እና ያ ነገሯ ታሳዝነኛለች። ግን ይሄ ኪሩቤል የሚባል አሁን አሰሪዋ ማለት ነው በጣም ቅናት አለበት ወይ ደግሞ እንደሚወዳት ግልጹን ወይ አይነግራት ወይ እሷ ከሌሎች ሰዎች ጋር ሲያያት ህይወቷን ሁሉ ነው የሚያበላሸው። በጣም ነው የሚያንቋሽሻት ምናምን በቃ ብዙ ነገር ነው የሚያደርጋት። እና ይህ ነገር አግባብ ነው ወይ ማለት ልክ ነው ወይ? ይቅርታና ወይ ግልጹን ነግሯት እኮ በቃ እንደሚወዳት ነግሯት ከዛ የእሷ ጥፋት ቢሆን መልካም ነው። ግን የእሱ ነው ጥፋቱ። እሷና ወይ እሷ አሁን እንደዚህ ብቻውን ሲያስባ እሷ የቤት ሰራተኛ ናት፣ እሷን አግብቼ ምናምን እንዴ ምናምን ብሎ ለራሱ ለክብሩ ይጨነቃል ማለት ነው። እሷ ከሌሎች ሰዎች ጋር ሲያያት ደግሞ ይናደዳል። በጣም በከፍ ዝቅ ያደርጋታልና ይህ ምን አይነት ጸባይ ነው? ቆይ እና እኔ አንዳንዴ በእሷ ራሱ እናደድባታለሁ። ምክንያቱም ትታ መውጣት ትችላለች፣ ምንም አያመጣም እኮ እና እዛ ቤት ስለኖረች ወይም ደግሞ እየጎዳት ስለተቀመጠች መሰለኝና ወይ ፍቅር አይሉት ወይ እልህ አይሉት ወይ ክፋት አይሉት እና አንዳንዴ በጣም ነው የሚያናድደኝ። የምሬ ነው የምላችሁ። እሷ በእሱ መወደዷ ስቃይ እንጂ ጥሩ ነገር አላየውላትም። እና እንግዲህ አዲስ እንግዳ እንግዲህ እዛ ቤት አይጠፋም። ምሩ ነበረች በጣም የምወዳት እዛ ቤት ምሩ በጣም ምርጥዬ ነበረች፣ ግን ወጥታለች ከፊልሙ ከድራማው ማለት ነው። መውጣት አልነበረባትም ግን ወጥታለች። ምክንያቱም እሷ ብትኖር ቢያንስ ከምንም ነገር ባታድናትም ከጎኗ ስታዝን ታግዛት ታጽናናት ነበር። በጣም መልካም ልብ ያላት ሰው ስለሆነች ማለት ነው። እና ምሩ እንግዲህ ከድራማ ወጥታለች። ብዙዎቻችን በጣም ነው የምንወዳት በመልካም አስተሳሰቧ ማለት ነው። እና ኪሩቤል እሷን መውደዱ ወይም እሷ እሱን መውደዱ ምንም ትርፍ ሳይሆን ብዙ ነገሮችን ያጣች ማለት ልጅን ያክል ነገር ራሱ አታለች። እንግዲህ ልጅን ያክል ነገር ማለት ነው። እና እንደዚህ ሳለ ወይ እንደዚህ አይነት አሰሪና ሰራተኛ የምር በጣም ተለጠጠ፣ በጣም በጣም ረዘመ። እሱ እኮ ገና እዛ ቤት በገባች በሶስተኛው ቀን እሷን የወደዳት አይደለም፣ ግን still እስካሁን ድረስ ፍቅሩ ሊገልጽላት አልቻለም። ይሄ በጣም ከባድ ነውና ወይ እንደሚወዳት መንገር አለበት፣ ያለዛ ግን በህይወቷ ጣልቃ መግባት የለበትም ባይ ነኝ እኔ በበኩሌ ማለት ነው። እና የኔ ውዶች እንግዲህ እኔ ጽናትን እወዳታለሁ፣ ጎበዝ ናት፣ በዛ ላይ ማለት ነው ቤተሰቦቹ ይወዳታልና እንግዲህ የሆነ ቤት እራት ተጠርቶ ከጎረቤት ሄዱ ማለት ነው። በጣም የተመቸኝ part እሱ ነው። ምክንያቱም እዛ ቤት እንግዲህ ስለ ፍቅር ሀያልነት እየነገሯቸው ነበረ። እነዛ ሁለት የተጋቡ ሰዎች እንዴት እንደተገናኙ በፍቅር ህይወት የእሷን life የእሱን life እና በደንብ እየነገሯቸው ነበር ማለት ነው። እንግዲህ በደንብ ከሰሙ ያንን ተግባራዊ ያደርጋሉ ማለት ነው። የራሳቸው ህይወት ላይ ተግባራዊ ማድረግ ይችላሉ። እና በደንብ ሲያዳምጥ ነበረ ኪሩቤል ራሱ እንዴት እንደተገናኙ። ሰውየው በጣም ሀብታም ነው። እሷ ደግሞ የዛ ሀብታም የሆነው ሰውዬ ባለ ድርጅቱ ሰራተኛ ነበረች። የሚገርመው ነገር ግን እሱ ልጅቷን ሰራተኛ እንደሆነ ነግሯት ነው የተዋወቃት ማለት ነው። ብዙ ጊዜ አሁን ገንዘቡን አይታ ነው የመጣችው ምናምን የሚባል ነገር የለም። እንደዛ አይነት እንትን እንዳትል ብሎ ራሱን ደብቆ ሌላ ሰው መስሎ ነበር የቀረባትና እንግዲህ ከጊዜ በኋላ ነው እሷ የዛ ድርጅት ባለቤት መሆኑን ያወቀችውና ይሄ እንግዲህ ለእሱ በጣም ትልቅ ትምህርት ነው ማለት ነው። ለጌራ ትልቅ ትምህርት ነው ብዬ አስባለሁ። ለምን ሰዎችን ቦታ ፍቅር ቦታ እንደማይለይ ማለት ነው። ቦታ እንደማይለይ በቃ ፍቅር የሚባለው ነገር እውነተኛ ፍቅር ቦታ እንደማይለይ ወይም ደግሞ የኑሮ ደረጃን እንደማያይ ይረዳን ብዬ አስባለሁ። እና እንደሚወዳት ቢነግራት በጣም ነው ያሰቃያት። የምሬ ነው። እንደዚህ አይነት አሰሪ እንዲህ ማለት እሷ ስለምትወደው ነው የማትሄደው እንጂ ማን ስለሆነ ነው እሱ እሷን እየመታት ምናምን እያንቋሸሻት ከፍ ዝቅ እያደረጋት እና ጽናት ልትነቃ ይገባል። ኮስተር ልትልበት ይገባል። ልትተው ትችላለች ማለት ነው። እዛ ቤት እስከ መውጣት ድረስ መታገል አለባት እንጂ ያለዛ ሁል ጊዜ እሷን ዝቅ እያደረገ ሰራተኝነቷን ችግር የለውም። በነገራችን ላይ ሰራተኝነት ብዙ ጊዜ ሰዎች ምን ይላሉ መሰላችሁ? ስራ ስራ ነው። ሰራተኛ የቤት ሰራተኛ ሆናችሁ የቢሮ ሰራተኛ አንድ ነው እኮ ስራ የስራው field የስራው ደረጃ የስራው ሁኔታ ነው እንጂ እና ብዙ ጊዜ አንድ ነው የሚባለው ነገር ማለት ነው ውሸት ነው። Okay. እና የኔ ውዶች ማለት ነው ግን ማለት ነው የቤት ሰራተኛን እንደማንቋሸሽ እንደው ብዙ ጊዜ የምንሰማው ነገር ነውና የቤት ሰራተኛን መናቅ ምናምን ይሄ የታወቀ ነገር ነውና ኪሩቤል ራሱ እየወደዳት ግን የቤት ሰራተኛ መሆኗ shame ይዘዋል ማለት ነው። ከእሷ ጋር መሆን በጣም ይገርማል። በጣም የገረመኝ ነገር ማለት ነውና አንድ ነው በሚባለው ነገር እኔ በበኩሌ አልስማማም ማለት ነው። እና እንግዲህ መጨረሻቸውን ያሳምርላቸው። ጽናት ኮስተር ማለት አለባት ማለት ነው። ያለዛ ግን እሱ ሲሰድባት ምን ሲጨቁናት መልሳ እሱ ጋር የምትሆን ከሆነ መቼም ቢሆን ለእሷ ክብር አይኖረውም ማለት ነው። እና እራሷን ማስከበር አለበት ብዬ አስባለሁ እኔ በበኩሌ ማለት ነው። እናንተስ ምን ትላላችሁ የእኔ ቤተሰቦች? ሀሳባችሁን comment ላይ ያስቀምጡልኝ እና እኔ የምሰጣት ሀሳብ ቢኖር ለሷ ኮስታራ ሆና በራሷ መወሰን አለባት ብዬ ነው የማስበው። ያለዛ ግን እሱ እንደፈለገ የትም አትሄድም ብሎ ያሽከረክራታል ማለት ነው። እና የኔ ተወዳጆች ስለነበረን Okay, አዶኒ okay። ቤተሰቦች ለቤት አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። እንደው ቻናሌ ምን እንደሆነ አላውቅም። Please እንደው ቪዲዮን ስታዩ share አድርጉልኝ እና comment ም ጻፉልኝ ማለት ነው። እና ወዳችኋለሁ። ስለነበረን ቆይታ ከልቤ አመሰግናለሁ። በሌላ በጽናት ድራማ እስከምንገናኝ ድረስ መልካም ጊዜ፣ መልካም ምሽት። Bye bye።